ስንክሳር ዘወርሃ መስከረም 9። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 9 በዚሽ ቀን መጺል የምትባል አገር ኤጲስቆጶስ ቅዱስ አባት አባ ቢሶራ በሰማዕትነት አረፈ። ይህም ቅዱስ በግብፅ ሀገር እግዚአብሔርን በምትወድ መጺል በምትባል ከተማ ኤጲስቆጶስ ሆነ። ዲዮቅልጥያኖስም ነግሶ ክርስቲያኖችን በሚያሰቃያቸው ጊዜ ክብር ይግባውና በክርስቶስ ስም ደሙን ያፈስ ዘንድ ይህ አባት ወደደ። ሕዝቡንም ሁሉ ሰብስቦ በቤተ መቅደሱ ፊት በአውደ ምሕረቱ አቆማቸው። ሊጠብቁት የሚገባውን ለጽድቅ የሚያበቃቸውን ትእዛዝ ሁሉ አዘዛቸው። ከዚህም በኋላ ክብር ይግባውና በክርስቶስ ስም ደሙን ማፍሰስ እንደሚሻ ነገራቸው። ይህንንም በሰሙ ጊዜ ታላላቆችም ታናናሾችም በላዩ አለቀሱ። የሙት ልጆች እንሆን ዘንድ የምትተወን ምን ያደርግልሃል? እኛስ እንድትሄድ አንለቅህም አሉት። ሊይዙትም ቃጡ፣ ግን አልተቻላቸውም። ተዉትም። እርሱም ወደ ክብር ባለቤት ክርስቶስ አደራ አስጠበቃቸውና ሰላምታ ሰጥቷቸው ከእነርሱ ዘንድ ወጥቶ ተጓዘ። እነርሱም መሪር ለቅሶን እያለቀሱ ሸኙት። ስማቸው ቢሶኮስ፣ ፊናቢክስ፣ ቴዎድሮስ የሚባሉ ኤጲስቆጶሳት አብረውት ሄዱ። መኮንኑ ወዳለበት ሀገርም ደርሰው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ታመኑ። እርሱም መኮንኑ አሰቃያቸው። ኤጲስቆጶሳትም እንደሆኑ አውቆ ስቃያቸውን አበዛ። እነዚህ አባቶች ግን በታላቅ ትዕግስት የጸኑ ናቸው። ክብር ይግባውና ጌታችን ክርስቶስ ያጸናቸዋልና። ከዚህም በኋላ መኮንኑ ራሶቻቸውን በሰይፍ ይቆርጧቸው ዘንድ አዘዘ። የሕይወት አክሊልንም በመንግሥተ ሰማያት ተቀበሉ። የቅዱስ ቢሶራ ስጋው ግን ንሲል በሚባል አገር እስከ ዛሬ ይኖራል። ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘለዓለሙ አሜን። በዚህችም ቀን ከቅዱስ ፋሲለደስ ጋር 14730 ወንዶች 7 ሴቶችም በሰማዕትነት አረፉ። በረከታቸውም ከእኛ ጋር ትኑር ለዘለዓለሙ አሜን። በዚህችም ቀን በሮም አገር ፍሩሜያ በምትባል ከተማ ለሆነው ታምር መታሰቢያ ሆነ። ይህም እንዲህ ነው። የሰማይ ሰራዊት አለቃ በሆነ በከበረ መልአክ በሚካኤል ቤተ ክርስቲያን ውስጥ በሚታዩ ድንቆችና ታምራቶች ምክንያት ዮናናውያን ሰዎች ሰይጣናዊ ቅናትን እንደቀኑ ከቅናታቸውን ብዛት የተነሳ በዚያ አካባቢ የሚወርደውን የወንዝ ውሃ በዚያች ቤተ ክርስቲያን ላይ ሊመልሱትና ከሚጠብቃት መጋቢዋ ጋር በውሃ ስጥመት ሊያጠፏት ፈልገው መለሱት። የሰማያውያን ሰራዊት አለቃ ቅዱስ ሚካኤልም ለቤተ ክርስቲያኑ መጋቢ ለናርጢኖስ ተገለጠለት። ወደ እርሱም ቀርቦ ጽና፣ አትፍራ አለው። ይህንንም ብሎ በእጁ ውስጥ ባለ በትር አለቱን መታው። አለቱም ተሰንጥቆ እንደ በር ሆነ። የዚያ ወንዝ ውሃም በውስጡ አልፎ ሄደ። ይህንንም ያዩ ምስጉን እግዚአብሔርን አመሰገኑት። የመላእክት አለቃ ቅዱስ ሚካኤልንም አከበሩት። ከዚያች ቀን እስከ ዛሬ የወንዙ ውሃ በዚያች በተሰነጠቀች አለት ውስጥ አልፎ ሲሄድ ያዩታል። ወደ መላእክት አለቃ ሚካኤል ቤተ ክርስቲያን ከቶ አይቀርብም። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ሚካኤል አማላጅነት ይማረን ለዘለዓለሙ አሜን። በዚህችም ቀን ተጋድሎውን በዛፍ ላይ ሆኖ የፈጸመ እግዚአብሔርን ደስ ያሰኘ ንጉሥ ያሳይ አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን።